ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ፍትፈታ መጥቼላችኋለሁ። ቪዲዮውን ከመጀመራችሁ በፊት like፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ማለት ነው። ቤተሰብ የሆናችሁ ደግሞ like እያደረጋችሁ ግቡ። ሮቤልና ብሌን እጅግ በጣም የሚያስገርም ፍቅር ያላቸው ልጆች ናቸው። ግን በፍቅር መሀል ደግሞ የተለያዩ ፈተናዎች ይኖራሉ። ግድ ነው። እንኳን አይደለም ይሄንን አክል አመት ተራርቀው ኑሮ ሰው አንድ ላይ ሆኖ እንኳን በየዕለቱ እየተገናኘ የተለያዩ ፈተናዎች በመካከል ይመጣሉ። እነዛን ደግሞ ጥበባዊ ሆኖ በጥበብ ማለፍ ትልቅ ውጤት ያመጣልና እኔ በጣም ነው ያሳዘኑኝ። ብቻ ማለት የምፈልገው ይቺ ልጅ ብሌንን ያጫት ሌላ ሰው አለ። ሮቤል እና ብሌን I think ከተለያዩ 4 አመት ቆይተው ከዛ በኋላ ነው የተገናኙት። በአንዳንድ ነገሮች ሊገናኙበት ያልቻሉበት መንገድ አለ። ከዛ ቆይታ በኋላ ሮቤልም የለም ሞቷል ብላ በምታስብበት ላይ አሁን መጥቶ እንደ አዲስ ተገናኝተዋል። እሷ ደግሞ በዛን ሰዓት ሮቤል ትንሽ ያረፈደ ይመስላል። እሱ በሚመጣበት ሰዓት እሷ ሌላ እጮኛ ታጭቶላት ልታገባ የተዘጋጀች ልጅ ሆናለች። ይህ ደግሞ ለሮቤልና ለብሌን ትልቅ ፈተና ሆኖባቸዋል። እግዚአብሔር አምላክ ሕይወታቸው እንዲስተካከልላቸው እመኛለሁኝ። ምክንያቱም ብሌን ይሄን ልጅ ታይቶላታል የተባለውን፣ አይቷታል የተባለውን ልጅ በአካል አይታው እንደማታቅ፣ ከ video call ውጭ በአካል አግኝታው እንደማታቅ እየተናገረች ነበረ። እና ደግሞ ይሄንን ቪዲዮውን እንዳየውም ወደ ሀገር መጥቶ ሰርግ ሊያደርግ እንደሚፈልግ ስትናገር ነበረ። በእርግጥ ትንሽ ይከብዳል። ለ4 አመት ክፍተት ትንሽ ፈተና ነው ለቤተሰቡም ለእሷም ትንሽ ከባድ ነው። ለውሳኔም የሚያስቸግር ነገር ላይ ነው ያሉት። ምክንያቱም ሮቤልን ብላ ብትሄድ ያ የተጀመረ ፍቅር አለችኝ ብሎ የሚጠብቃት ልጅ፣ ለሰርጉ የሚዘጋጅ ልጅ ሊጎዳ ሆነ። ግን anyways ያም ሆነ ያ ሮቤል አልሞተም፣ መጥቷል። የመጀመሪያ ፍቅሯ ነበረ፣ ትወደው ነበረ፣ ታፈቅረው ነበረ፣ ያፈቅራት ነበረ። ስለማያፈቅራት ወይም ስለማታፈቅረው አይደለም የተለያዩት። የተለያየ ችግር ገጥሟቸው በመካከላቸው gap ኖሯል። So ይህ ልጅ፣ ይሄ አሁን እጮኛ የሚባለው ልጅ ቢያገባት እንኳን፣ ብሌንን እሺ ብላው ብታገባው እንኳን እንዴት ነው ልቧ ከሌላ ወንድ ጋር ያለችን ሴት አግብቶ መኖር ትንሽ አይከብድም? የማታፈቅረውን ሴት ሌላ የምታፈቅርን ሴት ይዞ መኖር በጣም ከባድ ነው። ሊወዳት ይችላል፣ ሊያፈቅራት ይችላል። ግን እሷ ደግሞ የማታፈቅረው ከሆነች ሁለት አንድ አይነት ሁለቱ ጥንዶች አንድ አይነት ልብ ልብ ለልብ ካልተገናኙ መኖር አይቻልም። እና ምክንያቱም ፍቅር ሲባል፣ ትዳር ሲባል በሁለት ጥንዶች የሚመራ እንጂ በአንድ ብቻ የሚካሄድ ቁማር ወይም ደግሞ ገና የምንለው ነገር አይደለም። So እኔ እንደኔ ሮቤልና ብሌን ነገሮቹ ተስተካክለው አንድ ላይ ቢሆኑ በጣም ደስተኛ ነኝ። ያው ማስተካከል ከባድ ነው። ምክንያቱም ቤተሰብ የሚጠብቀው በጉጉት እሺ ልጃችንን ሰጥተንሃል ብለው የቃል የሰጡት ነገር አለ። እሱ ትንሽ ከባድ ነው። ግን እኔ ደግሜ ደጋግሜ ማለት የምፈልገው እዚህ ጋር ልጅቱ የምታፈቅረው ሌላ ነው፣ የምታገባው ሌላ። So እንዴት ነው መኖር የሚቻለው? የማታፈቅረውን ሰው ጋር ስለሚያፈቅራት ብቻ መኖር አይቻልም። ምክንያቱም ትዳር በሁለት ሰዎች የሚመራ እንጂ አንድ ሰው ብቻ በአንድ ሰው ብቻ የሚገፋ ነገር አይደለም። እና አንዲት ሴት ደግሞ ሌላን ወንድ እያፈቀረች ከሌላ ወንድ ጋር መኖር በጣም እንትኑን ይሄን ትዳር የሚባለውን ነገር ሲኦል ነው የሚያደርገው፣ ስቃይ ነው የሚያደርገው።
እንዲሁም ሌላም ወንዱም ቢሆን ሌላ ሴት የሚያፈቅር ከሆነ ሁለቱም አንድ አይነት ስሜት ከሌላቸው ለማለት ነው፣ ህይወትን እንዲሁም ደግሞ ትዳራቸውን በጣም አስቸጋሪ ያደርገዋል። እና አስቡበት፣ በደንብ አስቡበት። ሮቤና ብሌን የእውነት አንድ ላይ ቢሆኑ በጣም ደስተኛ ነኝ። ጥሩም ነው ብዬ አስባለሁኝ። ቀላል አይደለም ነገሩ፣ ግን እንደምንም ይሄንን ቪዲዮ ደግሞ share አድርጉልኝ ይድረሳቸው። በእውነት ነው የሚላችሁ። ይሄ እጮኛ ነኝ የሚለው ከውጭ ሀገር መጥቶ አሁን ሊያገባት የተዘጋጀው እኔ ሞኝም ይመስለኛል። ምክንያቱም ይሄን አክል በቪዲዮ እያየው ነው እንደምታፈቅረው፣ ሮቤልን እንደምታፈቅረው፣ እንደምትወደው፣ ሲመጣ ሲገናኙ ያለውን ስሜት ያላትን ለሱ ያላትን ስሜት አይቷል። እና ይሄንን እያየ የኔ ሁኜ፣ እኔን የግድ አፍቅሪኝ፣ እኔን ውደጅኝ፣ እኔ ጋ ኑሪ፣ ተዩ ማለት አይቻልም። እንዲሁም ደግሞ ሮቤልም እሷን መጫን አይችልም። ይሄንን አድርጊው፣ ይሄንን አድርገሽ ወደ እኔ ነይ ማለት አይችልም። ምክንያቱም መወሰን የምትችለው እሷ ናት። የቱን ያክል እንደምትወደው ወይም ደግሞ ነገ ከማን ጋር መኖር እንደምትፈልግ፣ ለህይወቷ ነገ ላይ የትኛው ብትመርጥ የተሻለ ነው ብላ የምትወስነው እሷ ነች። ምክንያቱም ፍቅርን ወይስ ደግሞ አፍቅራው አፍቅሯት አብሮ መኖርን ወይስ ደግሞ አፍቅሯት ሳታፈቅረው አብሮ መኖርን የቱ ይሻላል ብላ ነገሮችን ማየትና ማመዛዘን ወይም ከቤተሰቦቿም ጋር ያለውን ነገር ማስተካከል የምትችለው እሷ ነች። ቤተሰቦቿንም ማግባባት ማስማማት የምትችለው እሷ ነች። እና ቢያስቡበት፣ ቢመክሩበት፣ ጊዜ ቢወስዱበት አሪፍ ነው። በተረፈ እኔ አንድ ላይ ሆነው የሚመጡበትን ነገሮች ተስተካክለውላቸው፣ በጣም የሚያሳዝን ልጅ ነው። በዚህን ዘመን እንዲህ አይነት አፍቃሪ፣ እንዲህ አይነት ታማኝ ወንድ አለ እንዴ ብሎ የሚታሰብበት አይደለም እና በጣም ደስ ይላል። ሮቤል እውነት እንደዚህ አይነቶችን ከሴትም ከወንድም ያብዛልን።